الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلوات الله وسلامه عليه وعلى آله وأصحابه أجمعين. أما بعد، الأخوة والأخوات في الله جميعا حياكم الله وبياكم. فنحمد الله جل في علاه أولا وآخرا وظاهرا وباطنا. ثم أقول كلمة بإذن الله جل وعلا تكون نصيحة لنا جميعا، ونسأل الله سبحانه وتعالى أن يجعل فيها البركة، إذ البركة من الله جل وعلا. رواه ابن مسعود عند الإمام البخاري عن النبي صلى الله عليه وسلم. أخواني في الله، በዚች إن شاء الله አጠር ባለች ወቅት بإذن الله جل وعلا እምለው ነገር ቢኖር ምንድነው? يعني وصية بتقوى الله جل وعلا، بعد وصيتي بتقوى الله جل وعلا አላህ سبحانه وتعالى መፍራት እንዳለብን በሁሉም ነገር ላይ ማለት ነው። በሰራኢ ወደራ በደስታውም ሰዓት እንደዚሁም ደግሞ በቸገረንም ሰዓት ይሁን በተደሰትን ሰዓት፣ በጤንነትም ሰዓት ይሁን በህመም ሰዓት፣ በደላንም ሰዓት ይሁን በተጎሳቆልን ሰዓት አላህ Subhanahu Wa Ta'ala ፈሪዎች ከሆነን ትልቅ የሆነ ደረጃ ላይ ወይም ደግሞ ትልቅ የሆነ ነጥብ ላይ ነው ያለነው ማለት ነው። ከዚህም በመቀጠል እስካሁን የአላህ Subhanahu Wa Ta'ala ፈቃዱ ሆኖ እነዚህን ቀናቶችን አላህ ጽፎልን አንድ ላይ ስንማማርና ስንዋዋስ ነበር ማለት ነው። እናም እንደሰማችሁት ያኔ ዛሬ بإذن الله جل وعلا ያኔ ከሊማት ወዳዕ ወይም ደግሞ መሰናበቻ የሆነው ንግግር ይሆናል بإذن الله جل وعلا። ይሄ ምንድነው? ከዚህ በፊት ባወቅነውና ስንማረው በነበረው ነገር መስራት እንዳለብን ያኔ አመላክታለሁኝ። ያኔ ስንማረው በነበረው ነገር መስራት አለብን። አንድ ሰው ለውጥ ሊያመጣ የሚችለው ባወቀው ሲሰራ ነው። በተማረው በሰማው ባወቀው ሲሰራ ለውጥ ያመጣል። እንደዚሁም ደግሞ አላህ ዘንድ ዑዙር ይሆነዋል ማለት ነው። ባወቀው ከሰራ አላህ ዘንድ ዑዙር ይሆነዋል። አማ ካወቀ በኋላ ሲያጠፋ አላህ ዘንድ ያኔ ዑዙር አይኖረውም። ምክንያቱም ቀድ ቃመት ዐለይሂ አልሑጃ። ስለዚህ ባወቅነው ልንሰራ ግድ ይለናል። ባወቅነው ልንሰራ ግድ ይለናል። ሰዋአን ካነ ዛሊከ አይ ኪታበተን ያኔ ጽሁፍንም ሆነ አው ካነ ዛሊከ في الصلاة أو كان ذلك في الأعمال الخير ባወቅናቸው ነገሮች በሙሉ መስራቱ ግድ ይለናል። ካልሰራን ለውጥ አናመጣም። ካልሰራን እውቀታችን አይጸድቅም፣ አይጸናም፣ ከኛ ጋር አይሆንም። ተምሬ ነበር የሚለው ነገር ስራ ከሌለው ጉራ ሆኖ ይቀራል፣ ወይም ደግሞ ያኛ ላይ ሑጃ ይሆናል። ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም አልቁርአኑ ሑጀቱን ለከ ወዐለይክ፣ ቁርአን ላንተ ለእማ ማስረጃ ይሆንልሃል የውመል ቂያማ አላህ ዘንድ ከሰራህበት ማለት ነው። አውቀህ ከሰራህበት አው ዐለይከ ወይም ደግሞ አንተ ላይ ማስረጃ ይሆንብሃል፣ ይፈርድብሃል ይላሉ። ስለዚህ አንድ ሰው ባወቀው መስራቱ ግድ ይለዋል። ባወቀው ከሰራ ትንሽም ቢሆን ያኔ አላህ Subhanahu Wa Ta'ala ዲኑ ላይ ጽናትን ይሰጠዋል፣ ተጠቃሚ ይሆናል። አላህም ዘንድ እንደዚሁ ደግሞ ባወቀው ከሰራ ዑዝር ይሆነዋል። ሐታ ቢሳሳት እንኳን ባወቀው ከሰራ ቢሳሳት እንኳን ያሳሳተው የሆነው አካል ወንጀለኛ አካል ይሆናል እንጂ ይህ ሰው እስከሚያውቅ ድረስ ሰዋቡ ላይ እስከሚደርስ ድረስ በስህተት የሰራው ስራ እንኳን ቢሆን በማዕና ከጀምሮ ሲያስተምረው የነበረው ሰው የሆነ ነገር ካስያዘው እሱ ለዛ ሰው ዑዝር ይኖረዋል ባወቀው ስለሰራ። ነገር ግን ካወቀ በኋላ ስህተቱ ላይ ሊቆይ አይገባውም። እኔ ካንተ የበለጠ ሼክ ነው ያስተማረኝ እሱ ዘንድ ያው በሱ ግምት ትልቅ ነው ብሎ ቢያስብም ማለት ነው። ስለዚህ ባወቅነው እንስራ ነው የምንለው። ያወቃችሁት እህቶችም ሆኑ ወንድሞች ባወቃችሁት ስሩ።
መስራት ብሎ ማለት አንደኛ በራስ ልትሰራ ነው። በሁለተኛ ደረጃ ሌሎችም እንዲሰሩት ልታስተምር፣ ልትመክር፣ ልትዘክር፣ ልታስታውስ ግድ ይልሃል። ስለዚህ የምንለው ነገር ቢኖር ይሄ ነው። ይሄ ደግሞ የእውቀት አስፈላጊነቱ ደግሞ ቀጣይነት እንዳለው ደግሞ ያኔ ያው የሚታወቅ የሆነ ነገር ነው። አንድ ሰው የተወሰነ ቀናትን እውቀት ሸመትኩኝ፣ ይሄ ሪሳለት ከዛ ሪሳለት ከዛ ኪታብ ከዛ ኪታብ ከዛ ይዣለሁኝ ተምሬያለሁኝ፣ ስለዚህ ካሁን በኋላ አያስፈልገኝም ኢላ እንዲህ እንዲህ አይነት ሰው ቢመጣ እንጂ እኔ ካሁን በኋላ ምን ያስፈልገኛል? አልሐምዱሊላህ ጽሁፍ አወቅኩኝ፣ አካሄዱን አወቅኩኝ፣ ያኔ ቀዋዒዶችን ይዣለሁኝ፣ ካሁን በኋላ እኔ ማስተማር እንጂ መማር የለብኝም የሚል እምነት ሊኖረን አይገባም። ያ ቢሆን ኖሮ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም አላህ Subhanahu Wa Ta'ala ከዓለማት አስበልጧቸው ሲያበቃ በዛን ሰዓት በነበሩበት ሰዓት እሳቸው ዘመን ላይ የነበሩ ዓለማቶችን በሙሉ በእውቀት ይበልጡ የነበሩ አላህ Subhanahu Wa Ta'ala ከዓለማት አስበልጧቸው ሲያበቃ ከእሳቸው የበለጠ እውቀት ያለው ሰው ሲመጣ ምንድነው ያለው? هل أتبعك على أن تعلمني مما علمت رشدا ልከተልህ ወይ ያሉት ነቢዩላህ ኸድርን ዓለይሂ ሰላቱ ወሰላም አላ ቀውል እና ልከተልህ ወይ ያሉት። ስለዚህ እውቀት ያኔ የሚያልቅ ጉዳይ አይደለም። የኛ እድሜያችን ሊያልቅ ይችላል እንጂ እውቀት አያልቅም። አንድ በሁለተኛ ደረጃ ዑለማዎች እንደሚሉት አንድ ሰው ያኔ ጊዜውን በአጠቃላይ ለእውቀት ቢሰጥ የሚሰጠው እውቀት የሚያገኘው እውቀት ትንሽ ነው ይላሉ። ሙሉ በሙሉ ቢሰጠው፣ ከፊሉን ቢሰጠው ደግሞ ምንም ላይሰጠው ይችላል። ስለዚህ ጥረት ልናደርግና ባወቅነው ልንሰራ ለማወቅም ደግሞ ጥረት ማድረግ እንደዚሁም ደግሞ ጠለበል ዒልም ላይ መቀጠል አለብን። በተለይ በተለይ እናንተ የምትኖሩት እንደሚታወቀው ኩፋሮች መንደር በኩፋሮች ተከባችሁ ነው ያላችሁት። ልጆቻችሁን በአፍካርም ይሁን በገንዘብም ይሁን እንደዚሁም ደግሞ ያለው ዋቂዕ الحال ያለው ሁኔታ ምን ያደርጋል? ያኒ ሰዎችን ከዲናቸው አሪቅ የሆነ ሐል ላይ ያለነው፣ ሰዎችን ከዲናቸው የሚያርቅ የሆነ ሐል ላይ ያለነውና ካልተማረን አቂዳችንን ካልያዘን ዲናችንን አጥብቀን ካልተማረን ያኔ ሹብሃት ላይ እንወድቃለን፣ ስሜትም ይኖራል። ከዛ በኋላ ከዲናችን እንርቃለን። እንደምታዩት ነው። እኛ በዚህችው እውቀታችን ያኔ እየተጣጣረን ሌሎችን ብዙሃኑን ሙስሊም ብንመለከተው ሐሉ ይርሳለህ በጣም የሚያሳዝን ሁኔታ ላይ ያለው በኩፋሮች በእነሱ ተውጦ በእነሱ አፍካር ተውጦ እነሱን መስሎ ባለባበሱ፣ ባነጋገሩ፣ ባካሄዱ፣ ባመጋገቡ በአጠቃላይ ማህበራዊ በሆነው ኑሮ ተቀይሮ እናገኘዋለን። ሸሪዓን የሚከተለው ትንሽ ነው። በል ሸሪዓ ሲነገረው ያንን ነገር መጤ የሆነ እምነት አድርጎ እንደሚመለከተው ሁላችንም የምናውቀውና የምንሰማው የሆነ ጉዳይ ነው። ስለዚህ እውቀት ወሳኝነት አለው። ለዚህም ነው አላህ Subhanahu Wa Ta'ala መልእክተኛውን አንድ ብሎ በእውቀት የላካቸው። أول ما نزل على النبي صلى الله عليه وسلم قوله تعالى اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم 5 آيات من سورة العلق። አላህ Subhanahu Wa Ta'ala በመጀመሪያ ደረጃ አንድ ብሎ ረሱል ሰለላሁ ዐለይሂ ወሰለም ያወረደው ወህይ በእውቀት ነው። ተማር ብሎ ነው ያዘዛቸው፣ በእውቀት ነው የታዘዙት ማለት ነው። እቅራ እወቅ አላቸው። ተመልከቱ፣ አንብብ ተማር ብሎ አላህ Subhanahu Wa Ta'ala በጅብሪል አማካይነት አዘዛቸው። ጅብሪልም ረሱልን ሰለላሁ ዐለይሂ ወሰለም ባዘዛቸው ሰዓት ምን አሉ? ያኔ እሳቸው ማ አነ ቢቃሪ መቅራት አልችልም ማንበብ አልችልም ብለው አሉ። በተደጋጋሚ ሶስት ጊዜ ቃለ ፈضመሁ ፈضመኒ ضመተን ሸዲዳ ሐታ አየንቱ ሚንሁ አልመውት እስኪሉ ድረስ ረሱል ሰለላሁ ዐለይሂ ወሰለም በጣም አድርጎ አጥብቆ ያዘኝ ሞትን እስከ ማሸት ድረስ ወይም ደግሞ ለሞት እስከሚያዳርሰኝ ድረስ አጥብቆ ያዘኝ። ثم أرسلني ثم قال اقرأ ከዛ በኋላ ለቆኝ ከእንደገና አንብብ አለኛል። ሶስት ጊዜ ይህን ነገር አደረገባቸው። ከዛ በኋላ እንደማያውቁ ሲነግሩት መጨረሻ ላይ اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። ጌታ ያ በቀለም በብዕር ያስተማር የሆነው ጌታ ቸር የሆነ ጌታ ነውና አንብብ ተማር ብሎ ጅብሪል ዓለይሂ ሰላቱ ወሰላም ነቢያችንን ሰለላሁ ዐለይሂ ወሰለም አስተማራቸው። ተማም። ከዛ አስቀጥሎ የወረደ ወህይ ምንድን ነበረ? ሱረቱል ሙደሲር። ካወቁ በኋላ ወደ ታዘዙ ወደ ተግባር ፈንዘለ ላሁ ዐዘ ወጀል። ይሄኛው መጀመሪያ አንድ ብሎ የጀመረው ወህይ በነቡዋ ሱረቱል አለቅ መማር። ከዛ ቀጥሎ ደግሞ ማስተማር እንዳለባቸው ታዘዋል። ያኔ በስራ መቆም እንዳለባቸው ታዘዙ። ሁለተኛው ተግባር ከእውቀት በኋላ ለዚህም ነው አላህ Subhanahu Wa Ta'ala ቁርአን ላይ ምን አለው? ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢክ ወሊልሙእሚኒን። እወቅ አላቸው በነቢያችን ሰለላሁ ዐለይሂ ወሰለም። ፈዕለም አነሁ ላ ኢላሃ፣ ከአላህ ውጭ በሐቅ የሚገዙት ጌታ እንደሌለ እወቅ። ወስተግፊር ሊዘንቢክ፣ ይሄ ደግሞ ተግባር ነው፣ ለወንጀልህ ባህርታን ጠይቅ፣ እንደዚሁም ደግሞ ለምእመናቶች እያለ አላህ Subhanahu Wa Ta'ala አዟቸዋል። ይህንንም ተምሳሌት በማድረግ እንደዚሁም ደግሞ ተጥቢቃን ለቀውል ላህ ዐዘ ወጀል እቅራ ወረቡከ አልአክረም። ከዛ በኋላ አላህ Subhanahu Wa Ta'ala ወደ ተግባር ሲያዛቸው ምን አለ? ያ አዩሃ አልሙደሲር ቁም ፈአንዝር፣ ያኒ ኸላስ አውቀሃል፣ ባወቀው ተነሳ አስጠንቅቅ ብሎ አላህ Subhanahu Wa Ta'ala ከእውቀት በኋላ ወደ ተግባር እንዲገቡ አደረጋቸው። ያ አዩሃ አልሙደሲር፣ አንተ ተከናናቢ የሆንከው ነቢይ ሆይ ቁም ፈአንዝር፣ ተነስተህ አስጠንቅቅ። ينذر عن ماذا؟ عن الشرك بالله جل وعلا. قم فأنذر وربك فكبر أي عظمه بالتوحيد. الله سبحانه وتعالى አለቀው አንድ አድርገው፣ ዒባዳን አምልኮትን ብቻ ለሱ አድርግ። ወثيابك فطهر ልብስህን አንጻ፣ ሌላው ደግሞ ራስህን ከሽርክ አጸዳ እያለ አላህ Subhanahu Wa Ta'ala መልእክተኛውን አዘዛቸው ማለት ነው። ተመልከቱ አላህ Subhanahu Wa Ta'ala መልእክተኛውን እንዴት አድርጎ ያኒ ተደሩጅ እንዲያደርጉ እንዳደረጋቸው፣ ከጅምር እንዲያውቁ አዘዛቸው። ባወቁት ከዛ ቀጥሎ እንዲሰሩ አደረጋቸው። ባወቁት እንዲሰሩ አደረጋቸው። ይህንንም ነገር ረሱል ሰለላሁ ዐለይሂ ወሰለም አጥብቀው ያውቁ ስለነበረ ይህንን ነገር ተጥቢቅ አድርገውታል፣ ተግባራዊ አድርገውታል። በህይወታቸው አንድ ብለው ከተላኩበት ሰዓት አንስተው እስኪሞቱ ድረስ። ይህንንም ቢፈድልላህ ቢኢዝኒላህ ጀለ ወዐላ አለፍ አለፍ እያልኩኝ ኢንሻአላህ ካለን የወቅት አኳያ ላስቃኛችሁ ሞክራለሁኝ ቢኢዝኒላህ ጀለ ወዐላ። روى أحمد وغيره من حديث عباد الديلي رضي الله تعالى عنه أنه قال رأيت رجلا في سوق ذي المجاز. سوق ذي المجاز የተባለ ቦታ ላይ መካ ላይ የሆነን ሰው አየሁኝ አለ። وهو يقول أيها الناس قولوا لا إله إلا الله تفلحوا፣ እናንተ ሰዎች ሆይ ላ ኢላሃ ኢለላህ በሉ ነጻ ትወጣላችሁ ብሎ እያለ አየሁኝ። والناس متقصفون عليه፣ ሰዎች ያኒ ምን ብለው ያኒ ደስተኞች አይደሉም። ያኒ ሰዎች ያኒ ደስተኛ ሳይሆኑ ያኒ ይመለከቱታል፣ ለየት ባለ መልኩ ይመለከቱት ነበር አለ። ወረጁሉን የትበዑሁ ኸልፈሁ የቁሉ ላ ቱሰድቁሁ ኢነሁ ካዚቡን ኢነሁ ሳቢዕ፣ ከኋላው የሆነ ሰው እየተከተለ እሱ እውነተኛ አይደለም እንዳታምኑት ብሎ ይል ነበረ። ወሁወ ላ የትሩኩ አን የቁለ ቁሉ ላ ኢላሃ ኢለላህ ቱፍሊሑ ከማለት እሳቸው እሱ አይተውም ነበር አለ። ያኔ ከኋላው የነበረው ሰው ማን እንደሆነ ይገልጻል። ከዛ ቁልቱ ለአቢ መን ሃዛ፣ መን ሃዛ፣ ይሄ ማን ነው ብዬ ለአባቴ ጠየቅኩት አለ። እሱ የዛኔ ትንሽ ነበረ። ከዛ በኋላ ምን አለ? ቃለ ሃዛ ሙሐመድ ብን አብድላህ የዝኩሩ ንቡዋ፣ ይሄ ሙሐመድ ብን አብድላህ ነው ነብይ ነኝ እያለ ሰዎችን ያኔ እያስጠነቀቀ ነው፣ እንደዚህ ብሎ ንቡዋነትን ነብይነትን ይጠቅሳል ብሎ አለኝ አለ። ቁልቱ መን ሃዛ አለዚ ዩከዝቡሁ ወየድርቡሁ ቢልዐሳ፣ ከኋላው ያለው ማን ነው ብዬ አልኩኝ። ሃዛ ቃለ አሙሁ አቡ ለሀብ፣ የረሱል ሰለላሁ ዐለይሂ ወሰለም አጎታቸው ነው ብሎ አቡ ለሀብ ነው ብሎ አለኝ አለ። ተመልከቱ ረሱል ሰለላሁ ዐለይሂ ወሰለም ከእውቀት በኋላ ወደ ተግባር እንዳመሩ፣ ከእውቀት በኋላ ያመሩት ወደ ተግባር እንደሆነ ከዚህ ሐዲስ ላይ እናውቃለን። እሳቸው ሰለላሁ ዐለይሂ ወአሊሂ ወሰለም ያስተምሩ የነበሩት ቆመው ያስተምሩ ነበረ፣ ተቀምጠው ያስተምሩ ነበረ፣ ተጋድመው ያስተምሩ ነበረ፣ ኹጥባ ላይ ሆነው ያስተምሩ ነበረ፣ ከሶላት በኋላ ያስተምሩ ነበረ፣ ለሶላት ቆመው ያስተምሩ ነበረ። እና የማያስተምሩበት ወቅት አልነበራቸውም። ምግብ ላይ ያስተምሩ ነበረ፣ እየሄዱ ያስተምሩ ነበረ፣ እየጋለቡ ያስተምሩ ነበረ። በሁሉም ሁኔታቸው ላይ ይሄን ነገር ያደርጉት ነበረ። አለፍ አለፍ እያልን አንዳንድ ምሳሌዎችን እንመልከት። ኹጥባ አድርገው ቆመው ያስተማሩበትን ሁኔታ። فعن جابر بن عبد الله رضي الله تعالى عنه قال جاء رجل إلى النبي صلى الله عليه وسلم أو عن رفاعة فقال يا رسول الله رجل لا يعرف دينه، رجل غريب لا يعرف دينه ብሎ አላቸው። ረሱል ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ አዕራቢ መጣና መስጂድ ውስጥ ገብቶ ያ ረሱላላህ አላቸው፣ ረጁሉን ገሪብ ላ ያዕሪፉ ዲነህ፣ ላ ያዕሪፉ ማ ዲኑህ፣ ዲኑ ምን እንደሆነ እምነቱ ምን እንደሆነ አያውቅም ብሎ በዛ ላይ እንግዳ ነኝ ብሎ አለ። قال فنزل النبي صلى الله عليه وسلم من على المنبر، ከመንበር ላይ ወርደው فأمر فأتي له بكرسي፣ ኩርሲ ወንበር ላይ ተቀምጠው فعلمه مما علمه الله ثم أتى الخطبة فأتم آخرها። ተመልከቱ፣ ኹጥባቸውን ትተው ወርደው ይህን ሰው እያስተማሩትና ተመልሰው ሄደው የኹጥባውን መጨረሻውን ጨረሱት ይላል። ኹጥባ ላይ ሆነው ለአንድ ሰው ብለው ወርደው ረሱል ሰለላሁ ዐለይሂ ወሰለም ያስተምሩ ነበረ። وفي صحيح مسلم من حديث أبي أيوب رضي الله تعالى عنه አቡ አዩብ በዘገቡት ሐዲስ ላይ أن النبي صلى الله عليه وسلم قال أن رجلا عرض للنبي صلى الله عليه وسلم وهو على ناقة። ረሱል ሰለላሁ ዐለይሂ ወሰለም ግመላቸው ላይ ሆነው እየሄዱ ሳለ የሆነ ሰው አጋጠማቸውና መንገድ ላይ قال فأخذ بخطام ناقته فقال يا محمد አንተ ነብይ ሆይ አንተ ሙሐመድ ሆይ አላቸው። አዕራቢ ነው። ለዚህ ነው በዚህ አይነት ኺጣብ የሚያናግራቸው አላህን መልእክተኛ ያ ረሱላላህ አይሉም፣ ያ ሙሐመድ። قال أخبرني بعمل إذا عملته يقربني من الجنة ويبعدني من النار። እስቲ ንገሩኝ ወደ ጀነት የሚያስጠጋኝና ከጀሃነም ደግሞ የሚያርቀኝ የሆነን ስራ ንገሩኝ ብሎ አላቸው። የዛኔ የአላህ መልእክተኛ ምን አሉ? قال فترك الرجل فأقبل على أصحابه። የአላህ መልእክተኛ ሰውየውን ትተውት ወደ ባልደረቦቹ ተመለከቱና ምን አሉ? لقد هدي هذا أو وفق هذا፣ ይህ ሰው በእርግጥ ተመርቷል ወይም ደግሞ አላህ ስብሓነሁ ወተዓላ ለመልካም ለሆነ ንግግር ገጥሞታል ብለው አሉ። ثم أقبل على الرجل فقال ماذا قلت፣ ምንድን ነው ያልከው አሉት። فأعاد الرجل፣ ሰውየው ምን እንዳላቸው መልሶ ረሱል ሰለላሁ ዐለይሂ ወሰለም ጠየቃቸው። فقال النبي صلى الله عليه وسلم تعبد الله ولا تشرك به شيئا، تعبد الله ولا تشرك به شيئا፣ አላህን ትገዛዋለህ በሱም አንዳችን ነገር አታጋራም አሉት። وتقيم الصلاة وتؤتي الزكاة وتصل رحمك دع الناقة። تقيم الصلاة ሰላትን እንድትሰግድ ነው፣ ህግጋቱን ደንቡን ጠብቀህ። وتؤتي الزكاة ዘካትን ምጽዋትን ልትሰጥ ነው፣ አላህ ስብሓነሁ ወተዓላ ዋጅብ ያደረገብህን ነገር። وتصل رحمك ዝምድናን ልትቀጥል ነው። دع الناقة ይህችን ነገር ከነገሩት በኋላ ግመሏን ልቀቃትና ትሄድበት ብለው አሉት። ተመልከቱ፣ ረሱል ሰለላሁ ዐለይሂ ወሰለም ሐታ እየሄዱ እየተጓዙ ራሱ ያስተምሩ ነበር። እብን አባስ ረዲየላሁ ተዓላ ዐንሁ ቃለ ኩንቱ ረዲፈ ነቢ ሰለላሁ ዐለይሂ ወሰለም፣ ከእሳቸው ጋር ያኒ ታዝዬ እየሄድኩኝ ፈረሳቸው ላይ ወይም ደግሞ ግመላቸው ላይ فقال يا ابن عباس إنك غليم معلم ألا أعلمك بكلمات احفظ الله يحفظك احفظ الله تجده تجاهك እያሉ ረሱል ሰለላሁ ዐለይሂ ወሰለም ይዘውት እየሄዱ ያስተምሩት ነበር። ወሙዓዝ ብን ጀበል ረዲየላሁ ተዓላ ዐንሁ አብሯቸው እየሄደ ሳለ ያ ሙዓዝ والله إني لأحبك ألا تدع كل دبر كل صلاة أن تقول اللهم أعني على ذكرك وشكرك وحسن عبادتك ያስተምሩት ነበር። እየሄዱ እየበሉ ሳለ ያስተምሩ ነበር። كما جاء في مسلم عند من حديث سلمة بن الأكوع رضي الله تعالى عنه قال جاء رجل أو أكل رجل عند النبي صلى الله عليه وسلم بشماله በግራ እጁ በላ። قال النبي صلى الله عليه وسلم كل بيمينك قال كل بيمينك قال لا أستطيع قال لا استطعت وما منعه إلا الكبر فما رفعه على فيه يعني በግራ እጅ እየበላ በቀኝህ ብላ ብለው አስተማሩት حتى ምግብ ላይ። وفي حديث عمرو بن سلمة رضي الله تعالى عنه أو عمر بن سلمة، عمرو بن سلمة رضي الله تعالى عنه، عمر بن أبي سلمة رضي الله تعالى عنهما قال كنت في حجر النبي صلى الله عليه وسلم وكانت يدي تطيش እጄ ወደዛ ወደዚህ ትል ነበረ في الصحفة አለ يعني ሰሃን ላይ ትሪው ላይ ወደዛ ወደዚህ ትል ነበረ። فقال النبي صلى الله عليه وسلم يا غلام سم الله كل بيمينك وكل مما يليك አንተ ወያንተ ልጅ ሆይ አሉት። በመጀመሪያ ደረጃ ብስምላህ በል፣ በሁለተኛ ደረጃ በቀኝ እጅህ ብላ፣ ሶስተኛ ደረጃ ፊት ለፊትህ ብላ፣ ወደዛ ወደዚህ አትበል ብለው አስተማሩት። ተመልከቱ፣ ረሱል ሰለላሁ ዐለይሂ ወሰለም በሁሉም ሁኔታቸው ላይ ያስተምሩ ነበረ። የታዘዙትም በዚሁ እንዲማሩ፣ እንዲያስተምሩ፣ እንዲሰሩ ነበር ረሱል ሰለላሁ ዐለይሂ ወሰለም የታዘዙት። ይህንን ነገር ሳያደርሱ አልሞቱም። ወዕንደ መውትህ ዐለይሂ ሰላቱ ወሰላም የሞት ያኒ ሞት ለሞት የጋበዛቸው የሆነው በሽታ ላይ በነበሩበት ሰዓት ረሱል ሰለላሁ ዐለይሂ ወሰለም ካነ ዩግማ ዐለይህ ራሳቸውን ይስቱ ነበር ከበሽታው የተነሳ። ከዛ በኋላ ثم يفيق فيقول ያኒ አሰለ الناس ሰዎች ሰገዱ ብለው ይሉ ነበረ። መጨረሻ ላይ ደግሞ ምን ይሉ ነበረ? الصلاة الصلاة وما ملكت أيمانكم وما ملكت أيمانكم፣ ሰላትን አደራ ሰላትን አደራ፣ እንደዚሁም ደግሞ ባሪያዎቻችሁን አደራ ባሪያዎቻችሁን አደራ፣ እንደዚሁም ደግሞ በሴቶች አደራ ብለዋል። وهكذا أرسل النبي صلى الله عليه وسلم جرير بن عبد الله قال من يريحني إلى ذي الخلصة ذو الخلصة የተባለ ጣዖት የመን ላይ ይገዙት ነበረ። ማን ነው ሄዶ ከዚህ ነገር ላይ የሚገላግለኝ ብለው ረሱል ሰለላሁ ዐለይሂ ወሰለም ይሉ ነበር። ይሄም መች ነው? ረሱል ሰለላሁ ዐለይሂ ወሰለም ቃለ ቀብለ መውቲሂ በኸምስን ሳይሞቱ 5 ቀን ሲቀራቸው በፊት፣ ሊሞቱ 5 ቀን ሲቀራቸው ይህን ነገር ይሉ ነበረ። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም በሁሉም ሁኔታ ላይ ያስተምሩ ነበረ። ኹጥባ እያደረጉ ደኸለ ረጁሉን ኢለ ነቢ ሰለላሁ ዐለይሂ ወሰለም መስጂድ ፈጀዐለ የተኸጣ ሪቃበ ናስ፣ የሆነ ሰው ገባ። ከዛ በኋላ የሰዎችን ትከሻ ምን እያደረገ ሄደ? የሰዎችን ትከሻ እየተራመደ ሲሄድ ፈቃለ ነቢ ሰለላሁ ዐለይሂ ወሰለም ያ ፉላን እጅልስ ፈቀድ አዘይተ ወአነይት፣ በእርግጥ ምን ብለሃል? ያኔ አንተ ከሌ ሆይ በእርግጥም ቆይተህ ነው የመጣኸው፣ ሰዎችንም አዛደረግ ባለህበት ተቀመጥ ብለው ረሱል ሰለላሁ ዐለይሂ ወሰለም ያስተምሩ ነበር። ስለዚህ እኛም መማር እንዳለብን የእሳቸውን ፈለግ መከተል እንዳለብን አሁን የጠቀስናቸው ወይም ደግሞ ሌሎችም የተጠቀሱ ብዙ አዲላዎች አሉ። አላህ Subhanahu Wa Ta'ala አውቀው ከሚያሳውቁት አላህ ያደርገን። ስለዚህ መማር ማስተማር የሁላችንም ጥረት ሊሆን ግድ ይለናል። النجاة لا تأتي إلا بالعلم والعمل። ነፃ ልንወጣ የምንችለው ከአላህ Subhanahu Wa Ta'ala ቅጣት ካውቀን ስንሰራ በእነዚህ ሁለት ነገራቶች ብቻና ብቻ ነው። አውቀን የሰራን እንደሆነ ከአላህ Subhanahu Wa Ta'ala ቅጣት እንወጣለን። ስለዚህ ሰሐቢያት የነበሩ ሴቶች ምን ያደርጉ ነበር? ይማሩ ነበር። جاءت أم سلمة أو أم سليم رضي الله تعالى عنها إلى النبي صلى الله عليه وسلم فقالت يا رسول الله። ተመልከቱ፣ ኡሙ ሱለይም ወደ ነቢያችን صلى الله عليه وسلم መጥታ ምን አለች? قالت يا رسول الله أعلى المرأة غسل إذا رأت الماء، إذا رأت الجنابة أو إذا رأت الماء. قال النبي صلى الله عليه وسلم قالت أم سلمة يعني በመደነቅ እንዴት አታፍሪም ወይ? እንዴት ሴት ልጅ ጀነባ ትሆናለች ብለሽ ትያለሽ? አታፍሪ ወይ? ይህንን ጥያቄ እንዴት ትጠይቂያለሽ? ብላ በለች ሰዓት ረሱል ሰለላሁ ዐለይሂ ወሰለም ኡሙ ሰለማ ቃለት ቃላን ከጀመሩ إن الله لا يستحيي من الحق፣ አላህ Subhanahu Wa Ta'ala ከሐቅ አያፍርም፣ ሐቅን ይናገራል ብላ ካለች በኋላ ይህንን ጥያቄዋን አስቀደመች። ቃለ ነቢ ሰለላሁ ዐለይሂ ወሰለም ነዓም ዐለይሃ الغسل إذا رأت الماء፣ አይዋ እሷ ልክ እንደ ወንዱ ፈሳሽ ካየች ትጥበት አለባት ብለው አሉ። وجاء في الصحيحين من حديث أبي سعيد الخدري رضي الله تعالى عنه أن النبي صلى الله عليه وسلم أن امرأة أتت النبي صلى الله عليه وسلم ወደ አላህ መልእክተኛ አንዲት ሴት መጣችና ምን አለች? قالت يا رسول الله ذهب الرجال بحديثك፣ የአላህ መልእክተኛ ሆይ ወንዶች እኮ ያንተን ሐዲስ ይዘው ሄዱ። ወንዶች ብቻ ነው ያንተን ሐዲስን የሚማሩትና የሚያውቁት። ስለዚህ اجعل لنا من يومك يوما فتعلمنا مما علمك الله። አላህ መልእክተኛ ሆይ ለእኛም አንድን ቀን ቀናቶችን አድርጉልንና እኛም እንወቅ እኛም እንማር ብላ አለቻቸው። فقال النبي صلى الله عليه وسلم قال اجتمعنا يوم كذا وكذا في مكان كذا وكذا። በእንደነዚህ አይነት ቀናቶች እንዲህ እንዲህ አይነት ቦታዎች ላይ ተሰብሰቡ ሴቶች መጥቼ እነግራችኋለሁ አስተምራችኋለሁ ብለው አሉ ማለት ነው። ፈአታሁን የአላህ መልእክተኛ እንደዚህ አይነት የቀጠሯቸው ቦታዎች ላይ ተገኝተው አስተማሯቸው። ካስተማሯቸው ነገራቶች ውስጥ አንዱ ምንድነው? فقال ما من امرأة تقدم ثلاثة من الولد لم يبلغ الحنث إلا كنا لها حجابا وفي بعض الروايات سترا يوم القيامة። ከእናንተ አንደኛቸውም ሶስት ልጆችን አታስቀድምም፣ እነዚህ ልጆች ደግሞ ለአቅመ አዳም ያልደረሱ ቢሆኑ እንጂ አይቀድመዋት የሞቱ እንደሆነ እሷም ኢህቲሳብ ሰብር ያደረገች እንደሆነ እነዚህ ሰዎች የውመል ቂያማ ለሷ ከእሳት ግርዶ ቢሆኗት እንጂ ብለዋል። فقالت امرأة واثنين يا رسول الله ሁለትስ ቢሆኑ ብላ አለች። فقال النبي صلى الله عليه وسلم لما كررت واثنين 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 والحديث متفق عليه። ከነሱም አንዷ ምን አለች? ሶስት ብቻ ነው ወይ ሁለትስ ቢሆኑ ሁለትስ ብናስቀድም ብላ አለች። ብናስቀድም بمعنى ቀድመዋት የሞቱ እንደሆነ ነው ለአቅመ አዳም ሳይደርሱ። قال النبي صلى الله عليه وسلم ሁለትም ቢሆኑ ሁለትም ቢሆኑ ሁለትም ቢሆኑ ብለው አሉ ማለት ነው። ስለዚህ በሌላ خارج الصحيحين በሌላ ሪዋያ ዘገባ ደግሞ አንድም ቢሆን ብለው ቃለት امرأة وواحد يا رسول الله قال وواحد አንድም ቢሆን ብለው የአላህ መልእክተኛ ተናግረዋል ማለት ነው። ስለዚህ ከዚህ ሐዲስ ላይ የምንረዳው ነገር ቢኖር ምንድነው? ምን ያደርጉ እንደነበረ? ይማሩ እንደነበረ፣ ሴቶች ይማሩ ነበረ። ወንዶች መጥተው ረሱል ሰለላሁ ዐለይሂ ወሰለም አስተምረን ሚማ ዐለመከ አላህ፣ አላህ ካሳወቀህ ላይ አሳውቀን ይሉ እንደነበረ ሴቶችም እየመጡ አላህ ካሳወቀህ ላይ አሳውቀን፣ ወንዶችን ብቻ አታስተምር ብለው ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጥተው እነሱም ድርሻቸውን ይወስዱ ነበረ ማለት ነው። ስለዚህ ሴት እህቶቻችን ጠንከር ብላችሁ ልትማሩ፣ ድሩሶቻችሁ ላይ ልትበረቱ፣ ወንዶች ማስተማር ቢያቅታቸው ወይም ባይመቻቸው ወይም መሰባሰብ ቢያቅታቸው ትንሽ ሻል ያለች ለአንዲት ሴት ከመካከላቸው ከትንሽ ሻል ያለችን ሴት መርጣችሁ እርስ በራሳችሁ ትተዋወቃላችሁ። በሳምንት ለምን 3 ቀን ብቻ አይሆንም? እንደዚሁ ሰብሰብ እያላችሁ ያለፉ ኪታቦችን ሙጣላዓ መደራረግ አለባችሁ። ሌላው ለመማር ደግሞ የግድ ቦታ መመቻቸት አለበት። ወንዶችን ብቻ ልትጠብቁ አይገባም። እያንዳንዷ ቤቷን ታውቀዋለች። አንዳንድ ሴቶች ቤቱ የራሳቸው ይሆናል፣ ስፋት ይኖረዋል፣ መግቢያ መውጫው ከወንዶች የተለየ ሊሆን ይችላል። በዚህን ሰዓት እርስ በራሳችሁ ልትማማሩ፣ ነገሮችን ልታመቻቹ፣ ለወንዶችም ደግሞ ወንዶችም መጥተው የሚያስተምሩበት ሁኔታ ካለ ተነጋግራችሁ ነገሮችን ልታመቻቹ ይገባል። ያው እዚህ እንደምታውቁት ያው እንግዳ ሲመጣ ነው ቤቱን እንደምንም ብለው ሌት ተቀን ለፍተው አዘጋጅተው ደርሱም የእናንተ ደርስ እንዳይቋረጥ ሳይታሰብ ያኔ እንትን የተባለ ነው ስብሰባው የተጀመረው። እዚህ ያኔ የታለመበትና የታሰበበት ጉዳይ አልነበረም። ነገሩ መፍትሄ ሲያጡ ነው ወደዚህ ለመምጣት የተገደድነው። ስለዚህ ያኔ ከነሱም ጋር ተነጋገራችሁ፣ ወንዶችም እንደዚሁ ተነጋግረው ነገሮችን አመቻችተው ድሩሶቻችሁ ላይ ልትበረቱ ይገባል። ሌላው ደግሞ ተንቢህ ላድርገው የምፈልገው ነገር ቢኖር ምንድነው? መስአለት አልጊባ ወነሚማ ወሀከዛ ኢክታር አልለዕን ወኩፍራን አልዓሺራ እንደዚሁም ደግሞ ተርቢየት አልበኒን ወልበናት። እነዚህ ሁለት ከባባድ የሆኑ ነጥቦች ናቸው ልብ ልንላቸው የሚገባ። አንደኛ እርስ በራሳችሁ ይሆን ወንድንም ሆነ ሴቶች አልጊባ ወነሚማ የተከለከለ የሆነ ጊባ ልናደርግ ሰዎች የሌለበትን ነገር ወይም ደግሞ ያለበት ነገር ሆኖ ራሱ በራሱ ጉድለቱ ያ ነቅሱ አይቡ ያኔ ነውሩ በራሱ ብቻ የተገደበ ጉዳይ ሲሆን በዛ ነገር ላይ ልናነሳ ልናማው፣ እንደዚሁም ደግሞ ሰዎችን እርስ በራሳቸው ወሬን ወረዛ ወረዚህ እያደረግን ልናጋጭና ልናረግ አይገባንም። የታወቀ ነው ከወንዶች ይልቅ ሴቶች በዚህ የተካኑ ስለሆነ ለዚህ ነው ጥንቃቄ ልታረገውና አላህን ልንፈራ ይገባናል። ጥንቃቄ ልናረግና አላህን ልንፈራ ይገባናል። ወየቁሉ አላሁ ዐዘ ወጀል ወይሉን ሊኩሊ ሁመዘትን ሉመዛ፣ ወይሉን ወዮላቸው ይላል። አይ ኸሳረተን ወወባለን ወሃላከን አው ዋዲን ፊል ጀና ዋዲን ፊል ናር። አላህ Subhanahu Wa Ta'ala ወዮላቸው ይላል። አንዳንድ ሙፈሲሮች ወዮላቸው ለጥፋት የበቃቸው ነው፣ ይበቃቸዋል፣ የተገባ ነው። ምን ማድረጉ ለልሀማዚን ወለማዚን አልሀማዝ ወሁወ አለዚ ያኒ ምን የሚያደርግ ሰዎችን በነሚማ ድንበር አላፊ የሆነ بمعنى በሐሜት ድንበር አላፊ የሆነ ነው። ሐማዝ ሲጋ ፈዓል ያኒ በጣም እጅግ በጣም ብዙ ጊዜ ሰዎችን ያኒ የሚያማ ሰዎችን እርስ በራሳቸው የሚያጋጭ ማለት ነው። ሐሜት ብሎ ማለት ነሚማ ብሎ ማለት ምንድነው ከተባለ አንድ ሰው ለሌላኛው ወሬ ይዞለት ይመጣና በሁለቱ መካከል ያለውን ነገር ምን ያደርጋል? በሁለቱ መካከል ያለው ጥሩ የሆነ ወንድማማችነት፣ እህትማማችነት፣ እስላማዊ የሆነ ትስስርን ወይም ደግሞ ዲናዊ የሆነ ነሰባዊ የሆነ ዝምድናን እንዲቆራረጡ እንዲለያዩ ያደርጋል። قال النبي صلى الله عليه وسلم ألا أخبركم بالأضح ألا أخبركم بالأضح አድህ ብሎ ማለት ምን ማለት እንደሆነ ልንገራችሁ አለው። قالوا يا رسول الله قال هي النميمة القال بين الناس። አድሁ ብሎ ማለት ምንድነው? ነሚማ ናት፣ ሐሜት ነው አሉ። አልቃለቱ በይነ الناس አንደኛው ከሌላኛው ወሬ ይይዝና ለሌላኛው ወስዶ ማድረስና ከዛ በኋላ አንደኛው ከሌላኛው ጋር እንዲጋጭ ማድረግ ነው።
قال ألا أخبركم بالحالقة قالوا بلى يا رسول الله። ያቺ ላጭ የሆነችን ነገር ምን እንደሆነች ልንገራችሁን አሉ። قالوا الصحابة قالوا بلى يا رسول الله። قال هي الحالقة وهي الصالقة لا أقول أنها تحلق الشعر إنما هي تحلق الدين ብለው አሉ ማለት ነው። ያቺ የምትልጭ የሆነችን ነገር ልንገራችሁ ሆነ ያቺ ነገር ያኔ ጸጉሩን ትላጫለች አይደለም፣ እነማ የሰው ልጆች እምነታቸውን የምትልጭ የሆነችው የምትልጭና የምትልጥ የሆነችዋን ልንገራችሁ ሆነ ወሂየ الነሚማ ነሚማና ሰዎችን አንደኛውን ከሌላኛው ጋር ማጋጨት። ይህም የሚሆነው አንደኛው يأتي الإنسان بصورة المحسن أو بصورة الإحسان፣ አንደኛው ለሌላኛው ነገሮችን ሚያበጅ መስሎ ወዳጅ መስሎ ነው የሚመጣው። ሰማሽ እንዴ እከሊት ምን እንዳለች ምን አለች? እከሌ እንደዚህ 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 ብላ እኮ እከሌ ዘንድ አማችሽ። ያችም ያኔ ለነፍስየዋ انتصار ለማድረግ ለነፍስየዋ ምን ለማድረግ ፈልጋ ነፍስየዋን ያኔ ልትረዳ ፈልጋ ጉዳዩ እውነት ነው አይደለም ሳታጣራ በፊት እሷም የዛችን ትዘከዝካለች የሰራችውን ያልሰራችውን። ይህ ነው ሐሜት ብሎ ማለት ትልቅ የሆነ ነጥብ ነው። ትልቅ የሆነ ነገር ነጥብ ነው ማለት ነው። ألا أخبركم بأكبر الكبائر وهي الاستطالة إن من أربى الربا هكذا قال النبي صلى الله عليه وسلم إن من أربى الربا الاستطالة في أرض أخيه الاستطالة في أرض أخيه إن من أربى الربا ከሐሜቶች ሐሜት ወይም ደግሞ የወንጀሎች ወንጀል ትልቅ ብሎ ማለት الاستطالة في أرض أخيه አንድ ሰው የወንድሙን ክብር በወንድሙ ክብር ላይ በጣም እጅግ በጣም ብዙ ጊዜ መረማመዱ ነው ብለው ይላሉ። ስለዚህ እኔ ሐሜተን እንደዚሁም ደግሞ አልጊባ ወነሚማ ይሄን ልንርቅ ግድ ይለናል፣ ተውባ ልናደርግ ይገባናል። وهي من أكبر الكبائر جاء في صحيح البخاري بل متفق عليه من حديث ابن مسعود ابن عباس رضي الله تعالى عنهما أن النبي صلى الله عليه وسلم مر بقبرين فقال إنهما ليعذبان وما يعذبان بكبير። ረሱል ሰለላሁ ዐለይሂ ወሰለም በቀብሮች መካከል አልፈው ምን አሉ? إنهما ليعذبان በሁለት ቀብሮች መካከል አልፈው እነዚህ ሁለት ሰዎች ይቀጣሉ ቀብር ላይ አሉ። وما يعذبان بكبير ያን ነገር መተው ከባድ የሆነ ነገር አልነበረም የሚቀጡበት የሆነው ነገር። ነገር ግን ጉዳዩ ከቢር ትልቅ ቢሆንም መተው ግን የሚከብድ ነገር አልነበረም። ነገር ግን ይሄ ነገር ከቢር ነው፣ በጣም ትልቅ ነው። والنميمة من أكبر الكبائر። ስለዚህ ከመሆኑም ጋር መተው የሚከብድ ጉዳይ አልነበረም። ያን ነገር ባለመተዋቸው ቀብር ላይ እየተቀጡ ነው ብለዋል። ምንድነው አሉ? قال أما أحدهما كان لا يستبرئ من بوله አንደኛው ምን አያደርግም ነበር? لا يستتر من بوله አንደኛው ሽንቱን ሲሸና አይሸፋፈንም ነበረ፣ ሰዎች እያዩት ተገላልጦ ይሸና ነበር። ሌላኛው ማዕና ደግሞ ያኔ ሽንቱን አያደራርቅም ነበር አለ። እነዚህ ሁለት ማዕናዎች ተሰጥቶታል ለዚህ ሐዲስ፣ እነዚህ ሁለት ትርጓሜ ተሰጥቶታል። وكان الآخر كان يمشي بالنميمة ሌላኛው ደግሞ ወሬን ከአንደኛው አንስቶ ለሌላኛው ይወስድ ነበረ ሰዎችን ሊያጋጭና ሊያጣላ ብለው ረሱል ሰለላሁ ዐለይሂ ወሰለም ተናገሩ። ثم أخذ جريدة فشقها فوضعهما فقال لعل الله يخفف عنهما ما لم ييبسا ምናልባት አላህ Subhanahu Wa Ta'ala ይቀንስላቸው ነበር በሚል ረሱል ሰለላሁ ዐለይሂ ወሰለም አንድ የዛፍ ቅርንጫፉን ይዘው ለሁለት ሰንጥቀው አንደኛውን ለሌላኛው ላይ ተከሉት። وهذا الفعل خاص بالنبي صلى الله عليه وسلم وليس هناك دليل للصوفية الذين يفعلون بكل قبر هذا። ይህንን ነገር ሱፊያዎች ረሱል ሰለላሁ ዐለይሂ ወሰለም አድርገውታል በሚል በሁሉም ቀብር ላይ ያደርጋሉ። ፈካነሁም ያሁም እነሱ እንደሚያውቁ አድርገው ማለት ነው። ይሄ ነገር በረሱል ሰለላሁ ዐለይሂ ወሰለም ኻስ ነው። ያደረጉትም ለሁለት ቀብሮች ብቻ ነው። ከሰሃቦቻቸው ከባልደረቦቻቸው ብዙ ሞተዋል፣ ለማንም አላደረጉትም ብለው ማለት ነው። ስለዚህ ሻሂዱ ምንድነው? ነሚማ በጣም ጣፋጭ ነው። ይሄ ነገር ላይ ወንዱም ሴቱም እዚህ ነገር ላይ ይወድቃል። ነገር ግን በብዛት ሴቶች ሲገናኙ ማውሳትን ይወዳሉ። ስለዚህ ጥንቃቄ ልናደርግ ይገባናል። ከጊዜ አኳያ ወደ ሌላኛው ደግሞ ወደ ጠቀስኩት ነጥብ እንለፍና ተርቢየት ለውላድ ልጆችን ማሳደግ በምን አይነት መልኩ ነው ማሳደግ ያለብን? ልጆችን ለማሳደግ በመጀመሪያ ደረጃ ያኔ ራሳችን መስተካከል አለብን። በመጀመሪያ ደረጃ ራሳችን መስተካከል አለብን። በሁለተኛ ደረጃ አላህ Subhanahu Wa Ta'ala ሌት ተቀን አላህ እንድንለምን ግድ ይለናል። አላህ እንድንለምን ግድ ይለናል። እኛ ካልተስተካከልን ልጆቻችን አይስተካከሉም። እኛ ከጌታችን ጋር ያለንን አላቃ ካላሳመርን ልጆቻችን አይስተካከሉም። ከሰለፎች ምን ይሉ ነበረ? እኔ ጌታዬን ሳመፀው ይላል كنت أرى أثر ذلك على امرأتي وعلى ولدي بعضهم كان يقول وعلى دابتي። አንዳንዱ ሰለፎች ምን ይሉ ነበረ? ቀደምቶች ማለት ነው። እኔ ጌታዬን ሳመፀው ወይም የሆነ ወንጀል ስሰራ የዛን ውጤቱን አላህ Subhanahu Wa Ta'ala ባልተቤቴ ላይ ወይም ልጆቼ ላይ ያሳይ ነበረ። ከፊሎቹ ደግሞ ምን ይሉ ነበር? በል ምገልባት ፈረሴ ላይ ይሄን ነገር አየው ነበር ይላል። የዛን ምን አደርግ ነበር? ወደ ጌታ ይመለስና ተውበት አደርጋለሁኝ አላህ Subhanahu Wa Ta'ala ቤተሰቦቼን እንዲያስተካክልልኝ ይላል። ስለዚህ የኛ መስተካከል ወሳኝነት አለው። ከዛ በኋላ ምን ለማድረግ ልጆቻችንን እንደማስተካከል እንደዚሁም ደግሞ ዱዓ ማድረግ አለብን ማለት ነው። በጣም ዱዓ ልናደርግ ይገባናል። ሰለፎች አንድ ሰው ያለውን ዱዓ በአጠቃላይ ለልጆቹ ቢያደርገው ያ ነገር ብዙ አይደለም፣ በል ቢያንስ እንጂ ይላሉ። ሌላው ደግሞ ባልና ሚስት ኃላፊዎች በጣም የተቀናጀ ቅንጅት ሊኖራቸው ግድ ይላል። ባል ባልተቤቶች ሊሰራ ወጣ ይላል። ልጆች ከመድረሳ ሲመጡ ከዛ በኋላ አንቺ ምን ታደርጊያለሽ? መስጂድ ብለው ይወጣሉ። ይሄም ሊሆን አይገባውም። በል እቤት ውስጥ መስገድ አለባቸው ኃላፊ ከሌላቸው፣ እነሱ ህፃናቶች ከሆኑ ኃላፊ ከሌላቸው፣ አድራሽ መላሽ ከሌላቸው ቤት ውስጥ ሊሰግዱ ነው ግድ የሚለው። ለነሱ ዋጅባቸው መስጂድ መሄዱ አይደለም። ይሄን ሊያውቁ ይገባቸዋል። ህፃናቶችም ሊሰሙ ይገባል። ወይም ደግሞ ቅንጅት ሊኖር ግድ ይላል። እሱ መጥቶ ይዟቸው ይሄዳል፣ አሰግዷቸው ከዛ በኋላ ይዞ መልሶ ወደ ቤት ያመጣቸዋል። በዚህ አይነት መልኩ ካልሆነ በስተቀር አማ ኸራጆች ወላጆች ከሆኑ ገቢ ወጪዎች ከሆኑ ልጆቻችሁ ይበላሹባቸዋል። እናንተ 10 ዓመት ብትለፉ በ10 ደቂቃ አፍካራቸውን የሚያፈራርሰውና የሚያወድማቸው አካሎች በጣም ብዙ ናቸውና ጥንቃቄ ልናደርግ ይገባቸዋል። ያኔ ቅንጅት ግድ ነው ባልና ሚስት። ሌላው ደግሞ ባልተቤትሽ ልጆችሽን ሲቀጣ አንቺ ክፍልሽ ገብተሽ ክፍልሽን ዘግተሽ እንዳልሰማ እንዳላየ ነው መሆን ያለብሽ። በሚያጠፉበት ሰዓት ደግሰየው ለምን እንዲያረክ እያልሽ መቆጣት እንጂ እሱ ሲገርፍ አንቺ ተከላካይ ከሆንሽ ወላሂ ከምታለሚው ይልቅ የምታፈርሺው ወይም ደግሞ የምታጠፊው ብዙ ይሆናል። ለልጆችሽ መበላሸት ሰበብ ትሆኛለሽ። ዱንያ ላይ ዑቁቅሽን ትቀምሻለሽ። ዱንያ ላይ ላንቺ ሐቅሽን አያውቁልሽም። አኼራም ላይ ጌታሽ ዘንድ ትጠየቃለሽ። አባቶቻቸው ልጆች ባልተቤትሽ ልጆችሽን ይገረፋቸው፣ ወላሂ ለነሱ የተሻለ ነው። ያ ዱላ የሚያርፈው አካላቸው ነው የሚያርፈው፣ ቀልባቸው እንዲስተካከል። አማ ቀልባቸውን አንቺ እያፈሰስሽ እሱን ልጆቹ እንዲጠሉት እያደረግሽ ተከላካይ ከሆንሽ ይሄ ጥሩ አይደለም። እንደዚሁም ደግሞ በግልባጩ ባልተቤትህ ጠንካራ ከሆነች ልጆቿን አድባ አንጻ የምታሳድግ ከሆነ አንተ ልታጨማልቃቸውና እሷን እንዲጠሏት ልታረግ አይገባህም። ወልአክሱ ቢልአክሱ ሰሒህ። ስለዚህ ይህን ነገር ልናደርግ ይገባናል። ሌላው ቅንጅት ከአስተማሪዎች ጋር ቅንጅት ሊኖር ግድ ይላል። በዚህ አይነት መልኩ ቢኢዝኒላህ ጀለ ወዐላ ልጆቻቸውን ታስተካክላላችሁ፣ ልጆቻቸውን እንዲስተካከሉ ሰበብ ትሆናላችሁ እያልኩኝ ኢንሻአላህ ማለት ያለብኝ ይህንን ይመስላል። ጥንካሬ ሊኖራችሁ ይገባል። ቀጥሎ ድሩሶቻችሁ ላይ እንደዚሁም ደግሞ እርስ በራሳችሁ መዘያየር ይኖር፣ መጠየቅ ይኖር። የወለደች እህት ካለች፣ የታመመች ካለች፣ ያጣች የተቸገረች ካለች ተጠያየቁ። ከባልተቤቶቻቸው እንኳን ሰብሰብ እያደረጋችሁ እርዷት፣ ሌሎች ሰዎች ሳያውቁባት። በዚህ አይነት መልኩ ዚያራ እርስ በራሳችሁ ዚያራ ካለ እንደዚሁም ደግሞ ትንሽ ያወቀች የሆነች እህታችሁን አጥብቃችሁ ያዙ። በጽሁፍም ይሆን በእውቀቷም ይሆን በሌላም በሎጋም ቢሆን በቋንቋም ቢሆን፣ ሌላው ደግሞ እንደዚሁ በምን ቢሆን እንደዚሁ ቃዒዳ አሊፍ ባታሳን ማስተማር የምትችል ከሆነ ደርሳችሁ ሊቋረጥ አይገባም። እርስ በራሳችሁ ተማማሩ። አደራ በቁርአን ዙሪያ ደግሞ ወላሂ የእውቀቶች ሁላ ክምችት ቁርአን ነውና ቁርአንን አንድ ሐርፍ ከቀራን 10 አጅር እናገኛለን። ابتداء إلى 700 ضعف إلى أضعاف كثيرة. أسأل الله سبحانه وتعالى أن ينفعنا بما سمعنا والحمد لله رب العالمين.
ሌላው እዚሁ።